Hi ሰላም፣ እንዴት ናችሁ? እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት በአብዛኞቹ ጥያቄ ቤት ውስጥ የሚወሩ እንግሊዘኛ፣ ለምሳሌ እቤት የምታወሯቸው፣ ሱቅ ላይ ምናምን የምታወሯቸው አይደለም። ቤት ውስጥ ለምሳሌ የሆነ ትእዛዝ ስታዘዙ በቀላሉ የምትመልሱት፣ በቀላሉ የምትረዱት የእንግሊዘኛ ቃላቶች ይዤላችሁ መጥቻለሁ፣ ወይም sentence ኦች ይዤላችሁ መጥቻለሁ። So you have to bear with this፣ መያዝ አለባችሁ እነዚህን። So እንቀጥል እስኪ። So የመጀመሪያው is, sorry, one, this is do you have, sorry, do you want to drink tea? You want to drink tea? ሻይ ትፈልጋለህ? ሻይ፣ tea ማለት ሻይ ማለት ነው። መጠጣት ማለት drink one. Do you want drink tea? ሻይ መጠጣት ትፈልጋለህ ቢላችሁ አንድ የሆነ ጥያቄ እናንተ like coffee ወይም no, I like coffee፣ ቡና እፈልጋለሁ ሻይ ነበር፣ እናንተ I like coffee ትችላላችሁ። ወይም ሻይ የምትፈልጉ ከሆነ yes፣ በቀላሉ yes ማለት ትችላላችሁ። ግን የፈለገው ሰውየው ምንድን ነው? ቡና መፈለግ ነው። የጠየቀው ሰውየው do you drink tea? ሻይ መጠጣት ትፈልጋለህ? I like coffee፣ ቡና እፈልጋለሁ ነው ያለው። So this is the first question፣ ብዙ ጊዜ ቤት ውስጥ የሚጠየቅ ጥያቄ። የሁለተኛው ጥያቄ ደግሞ would you like to something to eat? የሚበላ ነገር ትፈልጋለህ እያለው ነው። Would you like something to eat? እናንተ በቃ ይህንን ይዛችሁ የሆነ ሰው ቢጠይቃችሁ would you like to something to eat ቢላችሁ፣ የሚበላ ነገር ትፈልጋለህ ሊላችሁ ይችላል። እናንተም ልትጠይቁት ትችላላችሁ። Would you like to something to eat? የሆነ ነገር ወይም የሚበላ ነገር ትፈልጋለህ ብትሉት ያ ሰውየው መልሱ no, I'm full። አይ፣ no ማለት አይ ጠግቤያለሁ፣ full አይ ጠግቤያለሁ ይባላል ማለት ነው። So የእናንተ መልስ የሚሆነው no, I'm full። ግን የምትበሉ ከሆነ፣ ፈልጉ ከሆነ ግን yes ትላላችሁ ማለት ነው። So መጀመሪያው do you want to drink tea? መጠጣት ትፈልጋለህ? I would like coffee፣ ቡና እፈልጋለሁ። No, I would like coffee rather than I would like coffee ማለት ትችላላችሁ። ሁለተኛው would you like something to eat? የሚበላ ነገር ትፈልጋለህ እያለ ነው። So መላሹ no, I'm full አለ ማለት ነው። ወደ ሁለተኛው ላይ ስንጓዝ ሁለተኛው ላይ ሁለተኛ ሶስተኛ ጥያቄ የምትጠየቁት ቤት ውስጥ do you want to something to drink? የሚጠጣ ነገር ትፈልጋለህ እያለው ነው። አሁን በፊት ሻይ ነበር ያልኩት አይደል? አሁን do you want something to drink? የሚጠጣ ነገር ትፈልጋለህ እያለው ነው። የሚጠጣ ነገር ትፈልጋለህ፣ drink ማለት መጠጣት ማለት ነው። የሚጠጣ ነገር ትፈልጋለህ እያለው ነው። ሰውየው መላሹ ምናምን yes፣ አዎ፣ I like some coffee፣ ቡና እፈልጋለሁ አለ። I would like some coffee፣ ቡና እፈልጋለሁ። Yes, I would like some። አትፈልጉ ከሆነ ግን no በቂ ነው። በቃ enough መልስ ነው። አራተኛው ጥያቄ ቤት ውስጥ በተደጋጋሚ የሚጠየቁት do you need sugar with coffee? ቡና በስኳር ትፈልጋለህ ለማለት ነው። ሁ ነው ያልኩት እዚህ ጋር ህ በሉት፣ ትፈልጋለህ ወይም ትፈልጊያለሽ ማለት ነው። You ማለት የሴትንም ይገልጻል ወንድንም ይገልጻል። ትፈልጋለህ ወይም ትፈልጊያለሽ እንደማለት ነው። You አንቺ ወይም አንተ እንደማለት ነው። You need sugar፣ sugar ማለት ስኳር ነው። With coffee፣ ስኳር በቡና በስኳር ትፈልጋለህ እያለ need መፈለግ ነው need። ከዛ ምላሹ ምን አለ? No, I don't need sugar። ምን አለ? አይ ስኳር አልፈልግም። Don't need sugar means ስኳር፣ need means አልፈልግም ማለት፣ don't need ማለት አልፈልግም፣ need ማለት መፈለግ ነው። No አልፈልግም፣ no አይ አልፈልግም። የምትፈልጉ ቢሆን yes, I need sugar፣ yes ይበቃችኋል። Yes, I need sugar with coffee ማለት ትችላላችሁ። ግን ላለመልመስ yes ማለት ትችላላችሁ። So do you want something to drink ብትባሉ፣ የሚጠጣ ነገር ትፈልጋለህ? Yes, I would like to some coffee፣ ቡና እፈልጋለሁ። Do you need sugar with coffee ብትባሉ፣ ቡና በስኳር ትፈልጋለህ? No, I didn't, I don't need sugar፣ sugar አልፈልግም ማለት ትችላላችሁ ማለት ነው። ወደ ቀጣይ question ስንሄድ እዛው ቤት ውስጥ Can you help me? ልትረዳኝ ትችላለህ እያላችሁ ነው። የሆነ ቦታ ላይ ራሱ ተቸግራችሁ እንኳን እንግሊዝኛም ባትችሉ እንኳን ይችን መጠቀም፣ can you help me፣ ይችን ብቻ፣ ልትረዳኝ ትችላለህ? መላሹ sure፣ በትክክል ወይም በእርግጠኝነት ማለት ነው። You need፣ ምን ፈልገህ ነው ይላችኋል። So እናንተ ደግሞ የምትፈልጉትን ነገር ትጠይቃላችሁ። ወይም give me ብር ሊሆን ብር ልትሉ ትችላላችሁ። ወይም that show the direction ማለት ትችላላችሁ። አቅጣጫ አሳይ ልትሉ ትችላላችሁ። እሱ ቀጣይ ያመጣላችኋለሁ። ከቤት ውጭ ሲሆን እጠይቃችኋለሁ ማለት ነው። ከቤት ውጭ፣ አሁን ቤት ውስጥ ያሉት እንግሊዝኛ ነው እየላችሁ። So በትክክል ምን ትፈልጋለህ ወይም ትፈልጊያለሽ? What do you need? ምን ትፈልጋለህ ወይም ትፈልጊያለሽ? ሴት ከሆነ የጠያቂዋ ምን ትፈልጊያለሽ አላት። ወንድ ከሆነ ደግሞ ምን ትፈልጋለህ ማለት ነው። ሌላው ጥያቄ could you help wash dishes? ሳህኖች በማጠብ ልታግዘኝ ትችላለህ? Could you help me? Could you help me፣ help ማለት ማገዝ ማለት ነው፣ መርዳት ማለት ነው። Wash ማለት ማጠብ ማለት ነው። Wash ማጠብ። The dish ማለት ሳህኖች ማለት ነው። Dishes፣ dish ሆነ ሳህን ነው። Dishes s ሳህኖች ይበዛሉ። Could you help me wash the dishes አለው። ሳህኖቹን በማጠብ ልታግዝ ትችላለህ አለው። መልሱ ምንድን ነው? I wash and dry፣ እኔ አጥቤ አደርቅልሃለሁ ወይም አደርቃለሁ አለ። መላሹ ከማገዝም አልፎ እኔ አጥቤ አደርቃለሁ አለ ማለት ነው። So እነዚህን በየቀኑ እንደዚህ ያሉ ቪዲዮዎች እለቅላችኋለሁ። So ከእናንተ የሚጠበቀው subscribe እያደረጋችሁ፣ like እያደረጋችሁ፣ comment እያደረጋችሁ፣ ላልደረሱት share እያደረጋችሁ፣ በጣም ማለት ቤት ውስጥ ለምሳሌ በጣም ቀለል ያሉ እንግሊዝኞች ናቸው። እንግሊዝኛ ቻልን አልቻልን ማለት እነዚህ ማዳበር ትችላላችሁ። So ይህን ይመስላል። ከኔ ጋር መማር የምትፈልጉ ልጆች ያው ስልኬ description ላይ አስቀምጥላችኋለሁ፣ መማር ትችላላችሁ። So ይመቻችሁ።